ተወዳጅነቱንና ተደማጭነቱን እያስቀጠለ እዚህ ደርሷል። በጣም በብዙዎች የሚከታተሉት ድራማ ነው። ግን አሁን ቅር ያላቸው audience ኦች አሉ። እንደተረዳሁት የመስተፋቅር መጨመራቸው ትንሽ ቅር አሰኝቶናል እያሉ ይገኛሉ። ምን ሊያስተምሩን ፈልገው ነው? ለምንድን ነው አሁን መስተፋቅር ብሎ የመጡት? ዮአዳን እንግዲህ ጥንቆላ ጨምረውበት እሱ ራሱ ደበር ብሎናል። እዚህ ደግሞ መስተፋቅር። የኢትዮጵያ ድራማ ግን ከመስተፋቅርና ከጥንቆላ አያልፍም እንዴ እያሉ ቅር የተሰኙ commentator ኦች አሉ። በእርግጥም ከጥንቆላ ምን ልንማር እንችላለን? ይሄ ጥንቆላ ውስጥ በትክክል ይሰራል ይሰራል። አዎ በእርግጥ የሰው ሕይወት ሊያጨናግፍ ይችላል። ግን ያን ነገር ደግሞ ሙሉ በሙሉ እኛስ ካመንበት እንጂ ካላመንበት ምንም ያመጣል ብዬ አላስብም። ለማንኛውም ይሄ የጥንቆላው part መኖሩ ግን ደብሮናል እያሉ ነው። ቤዛስ እንግዲህ ናታን በዚህ በመስተፋቅሩም ከእሷ ጋር እንዲኖር ያደርግላታል። ይሄ መስተፋቅሩ እውነት በትክክል ሰርቶ እሷ ጋር እንዲኖር ያደርጋል። እንግዲህ አንዳንድ ጓደኛ መጥፎ ነገር ያስተምራል። አንዳንድ ጓደኞች ደግሞ መልካም ነገር አስተምረውንን ከነሱ ጥሩ ነገር ሸምተን ለሌሎችም ደግሞ እንድንዘራ መንገድ ይሆናሉ። አንዳንዶቹ ክፋት አስተምረውንን በእውነት መውጫ መግቢያ እራሳችንን የምናጣበት ወጥመድ በህይወታችን ላይ አጥምደን ቁጭ እንላለን እና አሁን በቤዛ ላይ የተፈጠረው ነገር ይሄ ነው። እንግዲህ እስካሁን አልተቀበለችውም ነበር፣ አላመነችበትም ይሄ የመስተፋቅሩ ጉዳይ። አሁን ግን እንደ አማራጭ አድርጋ ወሰደችውና አሰርተው መጣች። ታዲያ በመጨረሻም እረ በህግ አምላክ ናታን እንዳትበለው እያሉ ብዙ እንግዲህ አይቻለው ማለት ነው። በህግ አምላክ መስተፋቅር ተጨምሮበታል። እሱ ግን ኧረ ይበለዋል አይበለውምም ክርክር ውስጥ ገብተዋል ማለት ነው። ነገር ግን አንድ ሰው ተንኮለኛ ካልሆነ ምግብ ቀርቧል፣ ሚስት ናት። በዚህ ላይ እንግዲህ ተመርዟል፣ ተቀምሟል ብሎ ሊያስብ አይችልም። በዛ ላይ already ለመብላት እያስተካከለው ነው ቪዲዮ የተቋረጠው እና በደንብ አይቼው ነበረ። እዛ ላይ ነው የተቋረጠው። ታዲያ ያስተካከለው እንጀራ ይመለሳል ወይስ ልክ ያንን ምግቡን ሲበላው ምናልባት የሚሰማው ስሜት ይኖር ይሆን? እሱ ላይ እንግዲህ አላየነውም። ልክ ምግቡን አስተካክሎት ነው እዛ ላይ ነው የተቋረጠው። እና እሷም ደግሞ አይኔን እያየችው ነበረ ምግቡን በላው አልበላው አይነት ነገር በደንብ በደንብ በንቃት እየተከታተለችው እና እያየችው ነበረ። ታዲያ ይሄ part ግን ደብሮናል ሲሉ audience ኦች ተናግረዋል ማለት ነው። ይህን ማድረግ አልነበረባቸውም። በጣም እየጓጓንና እየሳሳንለት የመጣን ድራማ ስለሆነ ይሄን part መስተፋቅር ያሉት ነገር በጣም እንደደበራቸው እየተናገሩ ነው ማለት ነው። ሌላ ደግሞ አድናቆት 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 ለጽዮን የናታን እህት በጣም ጠንቃቃና ጎበዝ ፈጣን በጣም በቃ ነገሮችን በጥበብ ማስኬድ የምትችል ታምረኛ ሴት ናት። በሌላ በኩል ደግሞ ኤፍራታ እጅ ማትሰጥ፣ ለደረሰባት ሁሉ ተስፋ ማትቆርጥ አንዲት ጠንካራ ሴት፣ ልታደርግ የምትችለው ሁሉ ማድረግ የምትችል ጠንካራ ሴት ናት ኤፍራታ። ኤፍራታ በጣም ጎበዝ ናት። ሌላ እውነት ከመልካምነት ጋር በተያያዘ እንግዲህ ወንድሟ እንደሆነ አታውቅም፣ እህቱ እንደሆነች አያውቅም። ዳጊ እስከ ሕይወት መስዋዕትነት ድረስ ሊከፍልላት እንግዲህ ለእሷ የሚደረገውን ሁሉ ሊያደርግላት ቃል ገብቷል። አሁንም እየከፈለላት ይገኛል። መስዋዕትነት እየከፈለላት ነው ዳጊ ምንም እንኳን ወንድሟ ቢሆንም፣ ነገር ግን እሱ እንግዲህ በማያውቀው ዓለም ዝም ብሎ እየረዳት በቃ እሱ ከጎኗ ሆኖ ማድረግ የሚገባውን ሁሉ ማድረግ እንዳለበት ያምናል፣ እያደረገም ይገኛል። እንግዲህ በጣም ያስገርም ነው። ሌላው የነ ያፌትና የነ ሉሊት ተንኮልና ክፋት ነው። እንግዲህ እሱም ያው በአንድ በኩል እያስፈራቸው እና እያስበረገጋቸው ይገኛል። በእርግጥ አሁንም ከክፋታቸው አልተመለሱም። ያው እንግዲህ ሰው የስራውን ያጭዳል ነው አደለ? እነሱ የመጨረሻ መቀመቅ ወይም ደግሞ እጃቸውን ያገኛሉ ብዬ አስባለሁ። ያው ሰው የዘራውን ያጭዳል ይባላል።
ሌላው ደግሞ የናታን ሰው አማኝነት በጣም ምስኪንና በቃ ምንም መጠርጠር አይችልም። ዝም ብሎ በፊቱ ብቻ ነው ማለት የፊቱን ብቻ ነው ማየት የሚችለው። በቃ እንዲህ ይሆንብኛል ብሎ ማያስብም። የተደረገበትም ነገር even ጽዮን እየደጋገመች መጠንቀቅ እንዳለበት ስለ ወንድሟ ደህንነት ትጨነቃለች፣ ታስባለች። ነገር ግን እሱ ምንም ነገር በቃ ግራ ቀኝ አዙሮ ማየት አይችልም። ብቻ ግን ያምናቸዋል። የቀረቡት ሰዎች ሁሉ መልካም ይመስሉታል። በቃ ሁሉን ነገር በጥሩ ጎን ነው፣ ጥሩ ጎን ማየቱ ጥሩ ነው። ግን አንዳንዴ ያው ካጠገባችን ያለው ወይም የቀረበንን ወዳጅ መስሎ ሊያጠቃን ያሰቡትንም እንዲሁም ደግሞ እናም እንግዲህ ናታን እንዲህ አይነቃም እንዴ? እስከ መቼ ነው እንግዲህ ቤዛ በዚህ ተንኮል ትሰራበታለች፣ በዛ ያፌት፣ በዚህ በኩል እነ ሉሊት በቃ መቼ ነው የሚነቃው ከእንቅልፉ ያሉ ሰዎች አሉ ማለት ነው። ሌላው ደግሞ እንግዲህ ቢኒያም ሊበቀለው ክንዱን አፈርጥሞ ስፖርት እየሰራ ይገኛል። እሱስ እውነት ይበቀለው ይሆን? ምክንያቱም እንግዲህ የበፊት ቂም አለበት እሱ ራሱ በማያውቀው ወንጀል እስር ቤት እንዲበሰብስ አድርጎት ነበረ። አሁንም በመፈታቱ በጣም ተናዷል ያፌት። በዚህ በኩል ደግሞ ቢኒያም እኔም አልለቅህም በራስ ጉዳይ ብሎ ፎክሯል። እሱስ ይበቀለው ይሆን ወይስ እነዚህ ሰዎች እውነት ህብረት ፈጥረው እነዚህ ሰዎችን ማለት ጠላቶቻቸውን በቁጥጥራቸው ስር ያውሉ ይሆን? መጨረሻውን አፈቀን የዚህ ድራማ። ምክንያቱም በቃ የሆነ part እዚህ ጋር እዚህ ይደርሳል ስትሉ የሆነ አውሰብስበውት በሌላ አቅጣጫ ታዩታላችሁኝ እና አሁን በባለፈው part ናቲና ኤፍራታን የመገናኘታቸውን ነገር እየጠበቅን ነበር። ግን አሁንም ራሱ እሷ ሚስጥር ናት ሲጀመር፣ አሁንም ናታን እኔ ያለሁበትን ማወቅ የለበትም ብላለች። Still አሁንም እንዲሁ ነው የሚቀጥለው። Even እንደጓጉ በቃ መገናኘት አይችሉም ናታንና ኤፍራታን ብቻ የሆነ ነገሩ ዛሬ እንደዚህ ይሆናል ስትሉ ውስብስብ ብሎ ታዩታላችሁና እስኪ መጨረሻውን የምናየው ይሆናል። እንግዲህ ለዛሬ የነበረኝ ቪዲዮ ይህን ይመስላል። ቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። አመሰግናለሁ።